ሰላም ሰላም ውድ የኢትዮቴክ ቤተሰቦች፣ ሰላም ናችሁ? እንደምን አላችሁ? በዚህ ቪዲዮ Word content or በ Word ላይ ያዘጋጀነው ጽሁፍ or content እንዴት automatically ወደ PPT or PowerPoint convert እናደርጋለን or transfer እናደርጋለን የሚለውን እናያለን። ያው እንደሚታወቀው PPT or PowerPoint ስናዘጋጅ copy paste እያደረግን ነው የምናዘጋጀው። ከ PDF or ከ Word ላይ ኮፒ እናደርግና PPT ላይ ሄደን paste ነው የምናደርገው። እዚህ ላይ ግን automatically Word ላይ ያዘጋጀነውን ጽሁፍ or thesis ሊሆን ይችላል፣ or የመመረቂያ ጽሁፍ ሊሆን ይችላል፣ or ሌሎችም የስራ or የመስሪያ ቤት ጽሁፎች automatically ወደ PPT እንዴት እንቀይራለን የሚለው እናያለን። ተከታተሉ። So first ምንድን ነው የምናደርገው? በየ title ላይ title 1 or ምዕራፍ 1 የሚለውን heading 1 እንላለን። በምዕራፍ 1 ስር ላይ ያለው ከነ content ኡ heading 1 በሚል ላይ select እናደርጋለን or rearrange እናደርጋለን። እንዲህ title title የሆኑትን heading 1፣ subtitle የሆኑትን ደግሞ heading 2 በሚል ያለን Word ላይ ያለው content በሙሉ በዚህ መልክ እናዘጋጃለን። አንድ ላይ select እያደረግን ማለት ነው። Select heading 1፣ heading 2፣ heading 3 እንደየ content ኣችን መጠን በዚህ መልክ እናዘጋጃለን። በዚህ መልክ ካዘጋጀን በኋላ ምንድን ነው የምናደርገው? ቀጥለን እናያለን step by step ቪዲዮውን። Just ያው ምዕራፍ 1 የሚለውን ከነ title ኡ heading 1 ብለናል እኛ። ከስር ያሉት heading 2 ብለናቸዋል። ያው እናንተ heading 2፣ 3፣ 4 እያላችሁ መሄድ ትችላላችሁ። So በዚህ መልክ rearrange አድርገናል። Heading 1 እና 2 አድርገን then next ወዴት ነው የምንሄደው? ፋይል የሚለውን click እናደርጋለን። File option፣ ከስር ወርደን option ላይ quick access toolbar የሚል አለ። Quick access toolbar የሚለውን select እናደርጋለን or click እናደርጋለን። Quick access toolbar ላይ ሄደን click እናደርጋለን። Click አድርገናል። እዚህ ላይ ደግሞ all content የሚለውን እንመርጣለን። All content ከመረጥን ወደ ታች ወረድ ወረድ እንልና send to Microsoft የሚል አለ። እንፈልጋለን። Send to Microsoft PowerPoint የሚል አለ። Send to Microsoft add እንላለን። ከዛ okay ብለን እንወጣለን። ከዛ ከላይ በግራ በኩል ከላይ ያለች እሷን click እናደርጋለን። Already automatically ወደ PPT convert ያደርጋል ማለት ነው። በዚህ መልክ so ምንም መልፋት አይጠበቅብንም። ያለንን content፣ Word ላይ ያዘጋጀነው content or edit ያደረግነውን automatically እዚህ ላይ PPT ላይ እናገኘዋለን ማለት ነው። ስለተከታተላችሁን እናመሰግናለን። በሌላ ቪዲዮ እስከምንገናኝ ሰላም።